ተሳታፊዎች ውስጥ ትናንትና ሌሊት ማለትም ከሌሊቱ 7 ሰዓት አካባቢ በወለጋና ሸዋ ኦሮሞዎች ወጣቶች መካከል በተቀሰቀሰ ግጭት ወጣቶች መጎዳታቸው ተሰምቷል። የወጣቶቹ መንስኤ የተባለው በኦነግ ሸኔ መካከል የተፈጠረው የሁለቱ የጦር መሪዎች የጎሳ ብሽሽቅ ነው ተብሏል። በቅርቡ ትውልዱ ከሸዋ ኦሮሞ እንደሆነ የሚነገርለት ጃልሰኒ ከወለጋ አካባቢ ትውልዱ ከሚመዘዘው ጃልመሮ ጋር ቅራኔ ፈጥረው ሁለቱ ቡድኖች ኃይሎቻቸው መታኮሳቸው ሲሰማ ጃልመሮም ጃልሰኒን በመማረክ እንጨት ላይ አንጠልጥሎ ሲገርፈው በፎቶ መውጣቱ የሚታወስ ነው። በዚህ የብሽሽቅ ነገር የተጀመረው የትናንትናው ግጭት ወደ ከፋ ድብደባ አልፎ ብዙ ወጣቶች ለጉዳት ዳርጓል ተብሏል። የፌዴራል ፖሊስና የአዲስ አበባ ፖሊስ መረጃዎች ይዘናል። ለቻናላችን አዲስ ሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ። በቅድሚያ አርዕስተ መረጃዎቹን እናስቀድም። ጀግኖቹ የአማራ የቁርጥ ቀን ልጆች የአማራ ፋኖች በአማራ ፋኖ በወሎ በቀጠለ ተጋድሎ የንጉስ ሚካኤል ልጆች በሼህ ሁሴን ጀብሪል ምድር ታሪካቸውን በደማቁ እየጻፉ ይገኛሉ። ዝርዝር መረጃውን የምናስደምጣችሁ ይሆናል። የአማራ ፋኖች እጅግ ሲበዛ ጀግኖች ናቸው ሲሉ ዳግሎ ሀሚቲ ተናገሩ። የአማራ ፋኖች የኔ ሰራዊት ቢሆን ኖሮ አይደለም ሱዳንን አፍሪካን ሁሉ መቆጣጠር እችል ነበር፣ እጅግ ሲበዛ አስደናቂ ጀብደኞች ጀግኖች ናቸው ሲሉ ተናግረዋል። ዝርዝር መረጃውን የምናስደምጣችሁ ይሆናል። የእስራኤል ድብደባ በበረታበት ሊባኖስ የቤት ሰራተኞች ቤት ተዘግተውባቸዋል። የእስራኤል የምድር ጦር ጥቃት በበረታበት ሊባኖስ በቤት ሰራተኝነት የሚያገለግሉ አብዛኞቹ ከኢትዮጵያ፣ ኬንያ፣ ሱዳንና ስሪላንካ የሄዱ ሰራተኞች በቀጣሪዎቻቸው ቤት መዘጋቱን የተሰማው። አድማጮቻችን እናንተ ከኛ ጋር ስትቆዩ እነዚህና ሌሎች በሰዓቱ መደመጥ የሚገባቸው መረጃዎች ወደ እናንተ የምናደርስ ይሆናል። ቀጥታ ወደ ዝርዝር መረጃው አለፍን። ጀግኖቹ የአማራ የቁርጥ ቀን ልጆች የአማራ ፋኖች በአማራ ፋኖ በወሎ ባስቀጠሉት ተጋድሎ ደግሞ የንጉስ ሚካኤል ልጆች በሼህ ሁሴን ጀብሪል ምድር ታሪካቸውን በደማቁ ጽፈዋል። በወሎ ቤተ አማራ መርሳ ሀብሩ ግንባር በወሎ ቤተ አማራ ተጋድሎ የቀጠለ ሲሆን ከውጫሌ እስከ ኒኒ በር ጥቁር አስፓልትን ጨምሮ በፋኖ ቁጥጥር ስር የዋለ ሲሆን በፋኖ እንድሪስ ጉድሌ የሚመራው የጊራናው ባለሽርጡ ክፍለ ጦር ለሌላ ግዳጅ መቀመጫውን ጊራና ከተማ ለቆ በነበረበት ጊዜ አገዛዙ ይዞት የነበረ ሲሆን በትላንትናው ዕለት መስከረም 25 ቀን 2017 ዓ.ም ጊራና ከተማን መልሶ ተቆጣጥሯል። ክፍለ ጦሩ ያደራጀውን አባት አርበኛና አጠቃላይ ህዝባዊ ማዕበል በማስነሳት ከተማውና አካባቢውን ካገዛዙ አጽድቷል። የብልጽግና ወንበር አስጠባቂ ሰራዊትም ጊራና ከተማና አካባቢው ላይ በባንዳው ደምሌ አራጋው እየተመራ ብዙ ንጹሐንን ሲያስገድል ለፋኖ 500 ብር ረድታችኋል፣ ለእኛ ደግሞ 1000 ብር ትረዳላችሁ እያለ የከረመ ሲሆን የተረፈውን ነዋሪ ደግሞ አፍኖ ወደ ሌላ አካባቢ ሲያጓጉዝ መኪናው ተገልብጦ የአራት ንጹሐን ህይወት ያለፈ ሲሆን ብዙ ቁስለኛም ወደ መርሳ ሆስፒታል ገብቷል። በአደጋውም 19 አድማ ብተና ፖሊስ ተጎድተው ሆስፒታል መግባታቸው ተሰምቷል። በዛው በወሎ ቤተ አማራ ደግሞ አምባሰል ግንባር በቀጠለው ተጋድሎ መቀመጫው ውጫሌ አካባቢ ያደረገው አገዛዙ የፋኖ ምት መቋቋም ሲያቅተው ከባድ መሳሪያ ወደ ውርጌሳና ሊባሶ ከተማ በዘፈቀደው በማስወንጨፍ ንጹሐንን ሲደበድብ ውሏል። የደረሱ ሰብሎችንም እያቃጠለና እያወደመ እንደሚገኝ ተናግሯል። በሌላ በኩል ደግሞ በላስታ ላይ ሰሞኑን በተደረገው ተጋድሎ የላስታ ሳምነው ኮር ክንድ መቋቋም ያቃተው አገዛዙ ወደ ላሊበላ ከተማ ተመልሶ የገባ ሲሆን በደረሰበት ሽንፈትም ባጸፋው የፋኖ ቤተሰቦችን ከመኖሪያ ቤታቸው እያስወጣ ቤታቸውን እያሸገ ይገኛል ተብሏል። የግፈኞቹ መጨረሻቸው ሽንፈት መሆኑ የሚታወቅ ሲሆን ላሊበላ ከተማ ላይ በህዝብ ላይ እየተፈጸመ ያለው ተግባርም ይህን የሚያሳይ ነው ተብሎለታል። በራያ ግንባር በቀጠለው ተጋድሎ አሳምነው ክፍለ ጦርና ካላኮርማ ክፍለ ጦር ራያ ቆቦ፣ ሮቤ ዙሪያ አዋሳ አካባቢ የገባውን አገዛዝ የተለመደውን ክንዳቸውን እያቀመሱት ይገኛል። አካባቢው ላይ ያለው አገዛዝም ሎጂስቲክም ሆነ ተጨማሪ ድጋፍ በማግኘት ሁኔታ ላይ ይገኛል ተብሏል። መጨረሻም እንደተለመደው ከመማረክ የሚዘል አይደለም ተብሏል። በዚሁ በራያ ግንባር በብዙ ቀጠናዎች ውጊያው ተጠናክሮ አገዛዙ እረፍት ነስቶት የቀጠለ ሲሆን ቆቦ ከተማ ዙሪያ ዞብላምባ ክፍለ ጦር፣ ሀውጃኖ ክፍለ ጦርና ልዩ ዘመቻ በጥምረት ተጋድሎ እያደረጉ ያሉ ሲሆን ከጮቢ በር እስከ ዋጃ ከተማ ባለው ቀጠና ሀውጃኖ ክፍለ ጦር ከፊል ኃይልና ቃኝ ትልቅ ድል እየተጎናጸፈ ይገኛል ተብሏል። አገዛዙ የመጨረሻ ባለው ዘመቻ ድባቅ እየተመታ ያለ ሲሆን ከዚህ ጋር ተያይዞም ይኸው አገዛዙ መጨረሻ የሚለው ዘመቻ የሚቆመው ሲሸነፍ ብቻ መሆኑን በመገንዘብ ህዝባችን ሳይዘናጋ ከፋኖ ጎን በመሰለፍ ተጋድሎውን እስከ ድል እንዲያጠናክር ስንል መልእክታችን እናስተላልፋለን ብሏል። በሌላ በኩል ደግሞ ጀግኖቹ የአማራ የቁርጥ ቀን ልጆች የአማራ ፋኖች የአገዛዙን ኃይል እንደ ተርብ እየነደፉት አላስቆም አላስቀምጥ ብለውታል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ በአገዛዙ ሰራዊት ላይ መብረቃዊ ጥቃት ሰንዝሯል። የአገዛዙ ሰራዊት ከመርሃ ቤቴ ዓለም ከተማ የታሰሩ ባለሀብቶችን፣ ወጣቶችን፣ ታዋቂ ግለሰቦችና የወረዳውን ብልጽግና ካቢኔ አባላት ወደ ደብረ ብርሃን አቅጣጫ ይዞ ለመሄድና ለመቀባበል ከለሚ የወረዳውን የአገዛዙን ሰራዊት አባላት በጀማ ድልድይ አቅራቢያ ቀስት በተባለ ቦታ ላይ በተጣለ የደፈጣ ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት ደርሷል ብሏል። በአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የራስ አበበ አረጋይ ብርጌድ አንዱዓለም መላኩ ሻለቃ የሰራዊት አባላት አይቅጡ ቅጣት ተቀጥቶ በርካታ ኃይሉ ሙትና ቁስለኛ ሲሆን ከፋኖ ጥይት ያመለጠው የአገዛዙ ኃይልም እግሬ አውጪ ብሎ ወደ መጣበት ፈርጧል ተብሏል። ይህ በእንዲህ እንዳለ አገዛዙ ሲያገለግሉ የነበሩ አምስት የአድማ ብተና የሰራዊት አባላት የነበሩ ከለሚ ከተማ በመነሳት የአማራን ሕዝብ ትግል በመደገፍ ወደ ናደው ክፍለ ጦር አንድ ብሬንና ሶስት ክላሽ በመያዝ ተቀላቅሏል ተብሏል። የአማራ ፋኖች እጅግ ሲበዛ ጀግና ናቸው ሲሉ ዳጋሎ ሀሜቲ ገለጹ። የአማራ ፋኖች የእኔ ሰራዊት ቢሆን ኖሮ አይደለም ሱዳንን አፍሪካን ሁሉ መቆጣጠር እችል ነበር፣ እጅግ ሲበዛ አስደናቂ ጀብደኞች ጀግናዎች ናቸው ብለዋል። የአማራ ፋኖ በአራቱም ማዕዘናት ያወጣውን ገደብ አልቀበልም ሲል የእስክንድር ቡድን መግለጹ አነጋጋሪ ሆኗል። መንገድ ዘጋን ከፈትን እያልን በየጊዜው የአትርሱ መግለጫ ማምጣት አግባብ አይደለም። በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ምክትል ሊቀመንበርና የፋይናንስ ኃላፊ ኢያሱ አባተ ከአንድ ሚዲያ ጋር ባደረገው ቆይታ የተናገረው ነው። የእስራኤል ድብደባ በበረታበት ሊባኖስ ቤት ሰራተኞች ቤት ተዘግቶባቸዋል። የእስራኤል ምድር የጦር ጥቃት በበረታበት ሊባኖስ በቤት ሰራተኝነት የሚያገለግሉ አብዛኞቹ ከኢትዮጵያ፣ ኬንያ፣ ሱዳንና ስሪላንካ የሄዱ ሰራተኞች በቀጣሪዎቻቸው ቤት ተዘግቶባቸዋል ተብሏል። የተባበሩት መንግስታት ድርጅት እንደዘገበው ከሆነ አብዛኞቹ ሴቶች የቤት ሰራተኞች ቁጥራቸው ወደ 170 ሺህ ይጠጋል ብሏል። ዓለም አቀፍ የፍልሰተኞች ድርጅት IOM አብዛኞቹ የቤት ሰራተኞች ቀጣሪዎቻቸው ቤት ውስጥ ትተዋቸው እየሄዱ የሚጠቁሙ አሳሳቢ መረጃዎች እንደደረሳቸው መሆኑን ገልጿል። የዓለም አቀፍ ድርጅት የሊባኖስ ኃላፊው ማቲው ሊቺያኖ የቤት ሰራተኞች ሊባኖሳውያን አሰሪዎቻቸው ሲሸሹ አንድም ቤት ውስጥ አሊያም ጎዳና ላይ ትተዋቸዋል ሲል የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ካለፈው ማክሰኞ አንስቶ የእስራኤል ጦር በምድር ሊባኖስ ውስጥ ጥቃት የከፈተ ሲሆን በአየርም ጥቃቱን ማጠናከሩን ቀጥሏል። በዚህም የኢትዮጵያ አየር መንገድ ወደ ቤይሩትና ቴልአቪቭ የሚያደርገውን በረራ ማቋረጡ ተገልጿል። የኢትዮጵያ አየር መንገድ አሁን ላይ በሀገሪቱ ባለው ወቅታዊ ሁኔታ ምክንያት ወደ ቤይሩትና ቴልአቪቭ የሚያደርገውን በረራ በጊዜያዊነት ማቋረጡን አስታውቋል። በዚህም መሰረት አየር መንገዱ ማምሻውን በማህበራዊ ትስስር ገጹ ባጋራው መረጃ መሰረት እንዳስታወቀው ወደ ቴልአቪቭ የሚያደርገውን በረራ እስከ ጥቅምት 7 ቀን አቋርጫለሁ ብሏል። አሁንም ወደ ቤይሩት የሚያደርገውን በረራ ላልተወሰነ ጊዜ ማቋረጡን ገልጿል። ከዚህ ጋር በተያያዘ ስለሚኖሩ አዳዲስ ጉዳዮች ወደፊት እንደማሳውቅ እገልጻለሁ ብሏል። የቆርጠ ብላው ውጊያ መሐንዲሱ የጦር አባቱ አርበኛ ሻለቃ ሀብቴ ወልዴ ትልቁ የውጊያ ባለድል የውጊያም ባለ እቅድ ነው ተብሏል። ዘመን መለወጫ ቆላ ወጋ።